ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ ጠዋት ጠዋት ቁርስ ከመመገባችሁ ቀደም ብላችሁ የወይራ ዘይትን ከሎሚ ውሃ ጋር አንድ ላይ አድርጋችሁ ብትወስዱ የምታገኙትን ጥቅም ነው የምነግራችሁ። በነገራችን ላይ ዛሬ ይሄን ሀሳብ ማነሳላችሁ ይሄ ውህድ በጣም ከበርካታ ነገሮች ጋር ተያይዞ እጅግ በጣም ትልቅ ጠቀሜታ ስለሚሰጥና በጣም ፈውስ ስለሆነ ነው። የወይራ ዘይት ከሎሚ ውሃ ጋር አንድ ላይ ደባልቀን ጠዋት ቁርስ ከመመገባችን ቀደም ብለን ብንወስደው ምንድን ነው ሰውነታችን ላይ የምናገኘው ጠቀሜታ የሚለውን በዚህ ቪዲዮ ነግራችኋለሁ ማለት ነው። አብራችሁኝ ቆዩ። ለቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ይሄን መረጃም like፣ share አድርጋችሁ ደግሞ ሌሎችም ጋር እንደዚሁ እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ አዘገጃጀቱን መጀመሪያ ስነግራችሁ አንድ ማንካ የወይራ ዘይት ከአንድ ማንካ የሎሚ ውሃ ጋር አንድ ላይ አድርጋችሁ ደባልቃችሁ ጠዋት ከቁርስ ከመመገባችሁ ቢያንስ 30 ደቂቃ ቀደም ብላችሁ ውሰዱት። የምታገኙት ጠቀሜታ ምንድን ነው የሚለውን ልንገራችሁ። አንደኛውና ዋነኛው እንግዲህ በተለይ ሎሚ ከፍተኛ ቫይታሚን ሲ እንዳለው ይታወቃል። ይሄ ከቀላሉ ስንጀምር በሽታ የመከላከል አቅማችንን በከፍተኛ ይጨምርልናል። እሱ ብቻ ሳይሆን ለ collagen ምርት እጅግ በጣም ይረዳናል። በተለይ ይሄንን ውህዳውን አንድ ላይ የወይራ ዘይት ከሎሚ ውሃ ጋር ስትወስዱ የ collagen ምርት ሰውነታችን ላይ እንዲጨምር ያደርጋል። Collagen ከዚህ ቀደም በተለያዩ ቪዲዮዎች ላይ ነግሬያችኋለሁ። በተለይ ለቆዳ ጤንነት እጅግ በጣም አስፈላጊ እንደሆነ ነግሬያችኋለሁ። Collagen ሰውነታችን ላይ በበቂ ሁኔታ እየተመረተ ነው ማለት ቆዳችን ለስላሳ ይሆናል፣ ወዙን የጠበቀ ይሆናል፣ ተፈጥሯዊ ከለሩን የጠበቀ ይሆናል። ይሄ በቆዳችን ላይ ቡግር፣ ሽፍታ፣ ማዲያት እንዲህ እንዲህ አይነት ነገሮች እንዳይፈጠሩ ያደርጋል። በአጠቃላይ በጣም ያማረ የተዋበ ቆዳ እንዲኖረን ትልቅ እገዛ ያደርጋል። በተለይ ገና በወጣትነት እድሜ ይሄ የቆዳ መሸብሸብ፣ ያለ እድሜ እርጅና እንዲህ አይነት ነገሮች እንዳይፈጠርባችሁ ይከላከልላችኋል ማለት ነው። ይሄ በተለይ በተለይ ሎሚው እንደዚህ አይነት ስራዎችን ይሰራላችኋል። ከዛ ባለፈ አሁን ሎሚ በወይራ ዘይት አንድ ላይ ስታደርጉ ደግሞ ሌላኛው ትልቅ የምታገኙት ጠቀሜታ ከዚህ ከጠጠር ጋር ተያይዞ ነው። እንግዲህ በተለይ የሐሞት ጠጠር፣ የኩላሊት ጠጠር እንደዚህ አይነት ነገሮች ላይ ሁለት ስራ ይሰራል። አንደኛ አስቀድሞ ይከላከላል። አሁን ለሐሞት ጠጠር እንዳትጋለጡ፣ ለኩላሊት ጠጠር እንዳትጋለጡ የመከላከል ስራን ይሰራል። የሐሞት ጠጠርና የኩላሊት ጠጠር ካለባችሁ ደግሞ እየሰባበረ በሽንት መልክ እንዲወገድ ከሰውነታችሁ ላይ ያደርጋል። ይሄ በተለይ በአሁን ሰዓት ላይ በጣም በርካታ ሰዎች ላይ የሐሞት ጠጠር ይገኛል። ይሄ በአመጋገብን ካለመቆጣጠር ከአኗኗር ጋር ተያይዞ የሐሞት ጠጠር በጣም ብዙዎች ላይ ከበፊቱ በባሰ ሁኔታ አሁን ላይ እየተስተዋለ ነው። ታዲያ እንደዚህ አይነት ችግሮችን እንደዚህ ተፈጥሯዊ ጤናማ በሆኑ ነገሮች በቤታችሁ መከላከልና ችግሩን መቅረፍ ትችላላችሁ። ይህንን ውህድ ብትወስዱ የሐሞት ጠጠር፣ የኩላሊት ጠጠር እንደዚህ አይነት ነገሮች እየተሰባበረ በሽንት እንዲወገድላችሁ የማድረግ ስራንም ይሰራል ማለት ነው። ሌላውና ዋነኛ ደግሞ አንድ መናገር የምፈልገው ስብ ለማቃጠል ለማቅለጥ ይረዳል። እንግዲህ ይሄ በተለይ ወፍራም ለሆናችሁ ሰዎች ነው። አሁን ቦርጭ ላስቸገራችሁ፣ ክብደት ላስቸገራችሁ፣ body mass index ኣችሁ ጤናማ ያልሆነ እንደዚህ አይነት ችግር ካለባችሁ አሁን ያልኳችሁን የወይራ ዘይት በዚህ በሎሚ ውሃ የወይራ ዘይት አንድ ላይ አድርጋችሁ ብትወስዱ ጠዋት ከቁርስ በፊት በተለይ ሆድ አካባቢ የተከማቸ ስብ እየጠፋ እየቀነሰ እንዲሄድ ያደርጋል። የደም ቧንቧ ላይ የተለጠፉ ስቦች እንዲህ አይነት ነገሮችን የማስወገድ እጅግ በጣም አቅም አለው። ስለዚህ ከዚህ ከውፍረት ከቦርጭ ጋርም ተያይዞ መጠቀም ትችላላችሁ። ሌላው የዚህ ውህድ ትልቁ ጠቀሜታ በተለይ የልብ ጤንነትን በከፍተኛ ሁኔታ ያሻሽላል። የደም ውስጥ ስኳርን ይቆጣጠራል። ከነዚህ ነገሮች ጋር ተያይዞ በጣም ትልቅ እገዛ ያደርጋል። አንደኛ የልባችሁ መስሎች ጤናማ እንዲሆኑ የማድረግ ስራን ይሰራል። ልባችሁ ደም በበቂ ሁኔታ ለሰውነት እንዲያሰራጭ፣ ይሄ ልብ ላይ የሚደርሱ ጫናዎችን የመከላከል አቅም አለው። የደም ውስጥ ስኳርንም በተመሳሳይ የመቆጣጠር ስራ ይሰራልናል። ኢንሱሊን በጤናማ መንገድ ሰውነታችን ላይ እንዲመረት የግሉኮስ መጠናችንን እየተቆጣጠረ በአጠቃላይ ከዚህ ከስኳር ጋር ተያይዞ እጅግ በጣም ትልቅ እገዛን ያደርጋል።
ሌላ ስለዚህ ውህድ መናገር የምፈልገው አንድ ትልቅ ነገር ምንድን ነው? ለአንጀት ጤንነት። በነገራችን ላይ አሁን ላይ በተለይ የአንጀት ካንሰር ከበፊቱ ባስ እያለ በርካታ ሰዎች ላይ እየተገኘ ነው። ይሄ የአንጀት ካንሰርን ከሚከላከሉ ተፈጥሯዊ ነገሮች አንዱ ይሄ ውህድ ነው። ለአንጀት ጤና በጣም አስፈላጊ ነው። የአንጀታችንን በአንጀት ውስጥ ያሉ ባክቴሪያዎች፣ ጤናማ ባክቴሪያዎች በከፍተኛ ሁኔታ እንዲጨምሩ ያደርጋል። አንጀትን ያጸዳል። ከዚህ ከሆድ ድርቀትም ጋር ተያይዞ እንደዚሁ እገዛ ያደርጋል። ከአንጀት ጋር በተያያዘ፣ ከምግብ መፈጨት ስርዓት ጋር በተያያዘ እነዚህን ስራዎች በከፍተኛ ሁኔታ ይሰራላችኋል ማለት ነው። ሌላው ከደም ማነስ ጋርም ይያያዛል። በነገራችን ላይ ሰውነታችሁ ላይ iron እንዲመረት ያደርጋል። ይሄ ምን ማለት ነው? በተዘዋዋሪ የደም ማነስን ይከላከላል። ከዚህ ቀደም ስለ ደም ማነስ የሰራሁላችሁ ቪዲዮ ነበር። የደም ማነስ ቀይ የደም ሴላችሁ ምርት የሚቀንሰው ዋነኛው ነገር iron ሲቀንስ ነው ብያችሁ ነበረ። Iron ሰውነት ላይ ትልቁ ስራው የቀይ የደም ሴል እንዲመረት ማድረግ ነው። አሁን ይሄ ውህድ ስትወስዱ iron ሲጨምር በተዘዋዋሪ የቀይ የደም ሴል ምርታችሁ እየጨመረ ይሄዳል። ይሄ ደግሞ የደም ማነስ ችግር ላለባችሁ ሰዎች እጅግ በጣም ትልቅ እገዛን ያደርጋል ማለት ነው። ሌላኛው የዚህ ውህድ ትልቁ ጠቀሜታ ከሰውነታችን ውስጥ መርዛማ ቆሻሾችን ማስወገድ ነው። እንግዲህ ከተለያየ የሰውነት ክፍላችን ላይ፣ ከጉበት ላይ በተለይ መርዛማ ነገሮችን የማጽዳት ስራን ይሰራል። ከኩላሊት፣ በአጠቃላይ ከሰውነታችን ላይ ያሉ እነዚህ ኩላሊታችን፣ ጉበታችን፣ ሳምባችን፣ የተለያዩ የሰውነት ክፍሎቻችን እንዳይጎዱ ይሄ ለጉዳት የሚዳርጉትን መርዛማ ነገሮች እያጸዳ እያስወገደ ለሰውነታችን ምስሎች፣ ለሰውነታችን ክፍሎች እጅግ በጣም ትልቅ እገዛን ያደርጋል ማለት ነው። ሌላውና ዋነኛው ካንሰርን ይከላከላል። ቅድም አሁን የአንጀት ካንሰርን አንስቼላችኋለሁ። ከዛም ባለፈ በርካታ የካንሰር አይነቶችን ይከላከላል። ምክንያቱም ይሄ ውህድ አንድ ትልቁ ስራው ምንድን ነው? ስር የሰደዱ ብግነቶችን የመከላከል አቅም አለው። አሁን ስር የሰደዱ ብግነት ሰውነታችን ላይ በሚፈጠርበት ጊዜ በቀጥታ ካንሰር ሴሎች ይነቃቃሉ። ለተለያዩ ካንሰሮች እንጋለጣለን። ለልብ ህመም፣ ለስትሮክ፣ ለተለያዩ ችግሮች ልንጋለጥ እንችላለን። ታዲያ እንደዚህ አይነት ስር የሰደዱ ብግነቶችን የማረጋጋት የመከላከል እጅግ በጣም ከፍተኛ አቅም ስላለው ካንሰርን በተዘዋዋሪነት ይከላከላል ማለት ነው። ሌላ መጨመር የምፈልገው ከዚህ ከአጥንት ከመገጣጠሚያ ክፍሎችም ጋር ተያይዞ ያለውን እገዛ ነው። በነገራችን ላይ ለአጥንት ችግር በጣም ይረዳችኋል። ይሄ የአጥንት ህመም ካለባችሁ፣ የመገጣጠሚያ ህመሞች ካለባችሁ፣ አሁን ስትቀመጡ፣ ስትነሱ፣ ወይ ደረጃ ስትወጡ፣ ስትወርዱ፣ እንቅስቃሴ ስታደርጉ ጉልበት መገጣጠሚያ አካባቢ፣ ክርን አካባቢ፣ የሰውነት መገጣጠሚያ ክፍሎቻችሁ ላይ የሚፈጠሩ የሚሰማችሁ አይነት ህመሞች ካለ ይሄንን ውህድ ጧት ጧት ብትወስዱ እጅግ በጣም ከእንደዚህ አይነት የመገጣጠሚያ የአጥንት ችግሮች በቀላሉ መፈወስ ትችላላችሁ ማለት ነው። እንግዲህ በአጠቃላይ እነዚህን ሁሉ ያየነውን ጠቀሜታ የምታገኙት ጠዋት ቢያንስ ቁርስ ከመመገባችሁ 30 ደቂቃ ቀደም ብላችሁ የወይራ ዘይትን ከሎሚ ውሃ ጋር አንድ ላይ አዋህዳችሁ በመውሰድ ነው። በነገራችን ላይ ይህንን ውህድ ሁሌ ጠዋት ጠዋት መውሰድ የለባችሁም። ቢያንስ በሳምንት 2 ቀን ከተጠቀማችሁት በቂ ነው። ጠዋት በባዶ ሆድ በሳምንት 2 ቀን ብትወስዱት እነዚህን ጥቅሞች ታገኙበታላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like፣ share አድርጋችሁ ለሌሎች አጋሩ። ለቤት አዲስ ሆናችሁም subscribe አድርጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።